የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከሞሮኮ፣ ቱኒዚያና ከኮሞሮስ የውጭ ጉዳይ ሚኒስትሮች ጋር በሁለትዮሽ ጉዳዮች ላይ መክረዋል። አቶ ደመቀ መኮንን ከሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ጋር ባደረጓቸው የሁለትዮሽ ውይይቶችም የአረብ ሊግ የህዳሴ ግድብን በተመለከተ ከዚህ ቀደም በወሰናቸው ውሳኔዎች ላይ ኢትዮጵያ ያላትን ቅሬታ አስረድተዋል ነው የተባለው። የአረብ ሊግ በቀጣይ የሚያወጣቸው መግለጫዎች የኢትዮጵያን፣ የሱዳንንና የግብፅን የጋራ ጥቅም በሚያስከብር መልኩ እንጂ ለአንድ ወገን ያደላ መሆን እንደሌለበት ኢትዮጵያ ማሳሰቧንም አምባሳደር ዲና ተናግረዋል።
በአረብ ሊግ ላይ ከዚህ ቀደም በህዳሴ ግድብን በተመለከተ እና ኢትዮጵያና ሱዳን መሀል የነበረውንም ልዩነት በተመለከተ ቱኒዚያ A3 የሚባል አባል ሀገር ናት። እዛ ላይ በአረብ ሊግ መድረክ ላይ ለሌላው ወገን የሚያዳላ፣ የኢትዮጵያን ጥቅም የሚነካ ውሳኔ ተላልፎ እንደነበር ይታወሳል። በተለይ በአረብ ሊግ ይህንንም አንስተውላቸዋል ለሚኒስትሩ። ሚኒስትሩ ግን ከዚህ በኋላ በዚህ በጉዳይ ላይ ጥንቃቄ በተሞላበት ሁኔታ ሁለቱን ሀገሮች ሊያቀራርብ፣ ሶስቱን ሀገሮች ማለት ኢትዮጵያና የታችኞቹን ተፋሰሱን ሀገሮች ሊያቀራርብ በሚችል ሁኔታ እንጂ ወደ አንድ ወገን ያዳላ እንትን ውስጥ እንደማይገቡ ነው ያነሱት። ከዚህ ቀደምም ግን ከኢትዮጵያ ጋር ሁልጊዜም ገንቢ የሆነ ግንኙነት ለማድረግ ፍላጎት እንዳላቸው ነው ያነሱት። አሁንም በጥንቃቄ እንደሚሄዱና ግንኙነቱን ለማጠናከር ፍላጎት እንዳላቸው፣ ለሞሮኮም ለቱኒዚያም equally አረብ ሊግ ላይ ያለን ቅሬታ፣ በተለይ አረብ ሊግ ቅርብ ጊዜ በህዳሴ ግድብ ላይ ያወጣውን መግለጫ በሚመለከት ያለንን ቅሬታ ገልጸንላቸዋል። ሁለቱም ጋር ያለው positively ከኢትዮጵያ ግንኙነት እንፈልጋለን፣ ወደ አንዱ ወገን ያዳላ አቋም እንዳይራመድ ጥረት እናደርጋለን የሚል ነገር ነው ያነሱት።
አምባሳደር ዲና ከሀገራቱ የውጭ ጉዳይ ሚኒስትሮች ጋር በተደረገው ውይይት ያለውን ግንኙነት ለማጠናከርና በተለይም በቱሪዝም፣ በግብርናና በቴክኖሎጂ ዘርፍ በትብብር ለመስራት ከመግባባት ላይ መደረሱን ጠቁመዋል።
ከሞሮኮ ጋር ያለውን ግንኙነት ለማጠናከር በኢትዮጵያ በኩል ያለው ፍላጎት ከፍተኛ እንደሆነ፣ ከሞሮኮ ጋር በተለይ በግብርና፣ በቱሪዝም፣ በቴክኖሎጂ መስክም እንደዚሁ አብሮ ለመስራት ፍላጎት እንዳለ ነው። በአጭር ጊዜ ውስጥ የጋራ ኮሚሽኖችን ከዚህ በፊት የነበሩትን ወደ ትግበራ የማስገባት አቅጣጫ ነው። ወደ ትግበራ በአጭር ጊዜ ውስጥ እነዚህ የጋራ ኮሚሽኖች እንዲገቡ፣ በተለያየ መስኮች ሁለቱን ሀገሮች የሚያስተባብሩ የጋራ ኮሚሽን የሚል ነው። ከቱኒዚያም ጋር ከዚህ ከሞሮኮ ከቱኒዚያም ጋር እንደዚሁ ተመሳሳይ ውይይት ነው የተካሄደው።
በ40ኛው የአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት አፍሪካ በአህጉሪቱ ለሚከሰቱ የጤና እክሎች ክትባቶችን እንድታመርት ማድረግን ዓላማ አድርጎ የተቋቋመው የአፍሪካ በሽታ መከላከልና መቆጣጠሪያ ማዕከል CDC ሪፖርት ቀርቦ ውይይት ተደርጎበታል። በዚህም አፍሪካ የተለያዩ በሽታዎችን ለመከላከል በጤና ረገድ ራሷን መቻልና ማዕከሉን በአዲስ ማዋቀር እንደሚያስፈልጋት ከስምምነት ስለመደረሱም ነው አምባሳደር ዲና የጠቀሱት።
ይሄ የበሽታ መቆጣጠሪያ ማዕከል እዚሁ እኛ መዲናችን የሚሆነው አፍሪካን ከበሽታ ለመታደግ በተለይ በኮቪድ፣ በክትባት ምርትና በመሳሰሉት ብዙ ስራ መስራት እንዳለበት፣ አፍሪካ በጤናም ረገድ ራሷን መቻል እንዳለባት፣ ይሁንና የ CDC መዋቅሩ ጀምሮ የባጀቱ ጉዳይ፣ እንደገና ደግሞ የነጻነቱ ጉዳይ autonomy እንዲኖረውና በዚህ ደረጃ እንዲዋቀር በምክትል ኮሚሽነር የቀረበ ሪፖርት ነበር። ይሄ ሪፖርት ደግሞ በጥናት የቀረበ ሪፖርት ነው። So የ CDC operation በአጭር ጊዜ ውስጥ ወደ ስራ፣ ወደ ግብር፣ ወደ ተግባር መግባት አለበት የሚል ነው። Already CDC በአጭር ጊዜ ውስጥ ስራ ይጀምራል ማለት ነው። ግን በጀቱን አስተማማኝ በሆነ መልኩ ማዋቀር እንደሚያስፈልግ፣ በተቻለ መጠን ከጥገኝነት የተላቀቀ የ CDC የዚህ የጤና ማዕከል እንዲሆን የሚል ነው።
በተጨማሪም የአፍሪካ የሰብአዊና ሰው መብት ኮሚሽን ከዚህ ቀደም የተባበሩት መንግስታት ድርጅትና ኢሰመኮ በትግራይ ክልል የደረሱ የሰብአዊ መብት ጥሰቶችን በሚመለከት ሊያደርጉት በነበረው ጥናት ላይ ተገኝቶ ምልከታውን እንዲያደርግ ጥሪ የቀረበለት ቢሆንም አለመገኘቱን አስታውሰው፣ አሁንም በአማራና አፋር ክልል በአሸባሪው ህወሓት የደረሰውን የሰብአዊ መብት ጥሰት እንዲመለከት ጥሪ እንደቀረበለትም ተናግረዋል።
ባንጁል ያለው የአፍሪካ የሰብአዊ እና የሰው መብት ኮሚሽን የሚባል አለ። ባንጁል ላይ እንደምታውቁት ቅርብ ጊዜ ይሄ በሰሜን በሆነ ጉዳይ ላይ የሰብአዊ መብት ጥሰትን የኢትዮጵያ የሰብአዊ መብት ኮሚሽን ከተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን በጥምር ምርመራ ማካሄዳቸው ይታወሳል። ምርመራም አድርገው ዘገባ አቅርቧል። ይሄ ዘገባ እያለ አሁን ደግሞ ባንጁል ያለው፣ በወቅቱ ባንጁል ያለው የዚህ የአፍሪካ የሰዎችና የሰብአዊ መብት ኮሚሽን ምርመራው እንዲያካሄድ ጥሪ ተደርጎለት በወቅቱ አልቀረበም። ሁለተኛ ነገር ደግሞ ከዛ ወዲህ አሁን የተደረገውን የሰብአዊ መብት ጥሰት በተለይ በአፋርና በአማራ ክልል አካባቢ አላየውም። ይህንን በደንብ እንዲያይ፣ ባለፈው ጊዜ የተደረገውን ነገር ግን በራሱ ብቻ ከኢትዮጵያ ሰብአዊ መብት ኮሚሽን ጋር ሳይተባበር የሚያደርጋቸው ነገሮች ጉድለት ይኖረባቸዋል የሚል ነገር በደንብ ተነግሯቸው በዛ ደረጃም ለማስተካከል እንዲሰሩ ነው የተበረታቱት ማለት ነው።
40ኛው የአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት በ28ና በ29 ለሚካሄደው 35ኛው የአፍሪካ ህብረት የመሪዎች ጉባኤ አጀንዳ በመቅረጽ ተጠናቋል።